ሀይሚዬ የኔ እናት በጣም ነው ያሳዘነችኝ። ያው ነገሩ prank ነው እንጂ ግን የሆነ የእውነት እስከሚመስለኝ ድረስ ነው የተሰማኝ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። ዛሬ ሀይሚዬ ቀበጧን እና እንዲሁም የሩታን እህት ይዤላችሁ መጥቻለሁ ማለት ነው። እንግዲህ በሩታ እህትና በሩታ መሀል የተፈጠረውን ነገር ሁላችንንም እናውቃለን ማለት ነው። ዛሬ ደግሞ የማያዳግም ምላሽ እንደምትሰጥ ተናግራለች ማለት ነው። ግን ከዚህ በፊት ብዙ ነገር ከማውራት በፊት እስቲ አንድ ነገር ልናገር። ሩታንና የሩታን እህት የምታውቁ ሰዎች፣ የአካባቢ ሰዎች፣ ለሁለቱም የምትቀርቡ ሰዎች፣ ትልልቅ ሰዎች የላችሁም? አንቺም ተይ፣ ሁለታችሁም የቤታችሁን ገበና አታውጡ፣ ጥሩ አይደለም ብላችሁ የምታስማሙ ሰዎች የላችሁም? ይህንን በማለቴ ቅር ልትሰኙ አይመስለኝም። ምክንያቱም ይሆናል የለ ዛሬ እኛ ዝጋ ሆነን ከአንድ ወገን ቆመን አንቺ ስህተት ነሽ፣ አንቺ እንትን ነሽ። በእርግጥ እኔም ፈርጃለሁኝ በትልቅየዋ፣ ግን ዛሬ ላይ ዝም ብዬ ሳስበው የሆነ ይሄ ነገር በእኔ ላይ ቢፈጠርስ፣ በእኔ ላይ ቢፈጠርስ ምን ነበር ማድረግ ያለብኝ? በቃ ይሄ ከእህቴ ጋር መጣላቴን ያስደስታችኋል ማለት ነው የሚለው ነገር በቃ ለራሴ ይሆናል የለ ተሰማኝ። እና በቃ የሚያስታርቅ ሰው የለም። እስቲ ነገሩን እናበርደውና በቃ የቅርብ ሰዎች ለማስታረቅ ሞክሩ ከቻላችሁ ማለት ነው። እዚ ጋ ሚዲያ ላይ የወጣ ነገር እየተባባሰ ይሄዳል እንጂ ምንም እንትን የሚል ነገር የለም። በእርግጥ ሚዲያ ላይ ያወጣችው ታላቅ እህትየው ነች። ነገር ግን ይሄንን ማድረጓ በጣም ትልቅ ስህተት ነው። አንደኛ እዚ ጋ የቤተሰብ ጉዳይ፣ በተለይ እህቴ ናት። ምንም ብትበድለኝ፣ ምንም እንኳን ጥፋት ቢኖርባት፣ ምንም እንኳን ልጅነት ኖሮባት ስህተትን ብትሰራ የእህቴን ገበና እኔ እንደ ትልቅነቴ ልሸፉንላት ሲገባኝ ወደ ሚዲያ ማውጣቴ ይሄ ለእኔ ትልቅ ስህተት ነው። ይሄን ስህተቷን ይቅርታ ጠይቃ፣ ታላቅ ብሆን ታናሿን ይቅርታ ጠይቃ ቢታረቁስ? ቢታረቁ ጥሩ ነው። እዚ ጋ እሷ ደጋግማ እንደተናገረችው እናንተ ሚዲያ ላይ ያላችሁ ሚዲያ ላይ አውርታችሁ ትቀራላችሁ፣ እህቴና እኔ ግን መልሰን እንገናኛለን ብላለች። ልክ ናት። እኔ እዚ ጋ አንቺ ጥፋተኛ ነሽ ብዬ ብፈርድ ወይንም የሆነ ነገር ብነግር እዚ ጋ እኔ እዚ ጋ ለፍልፌ እቀራለሁ። ልክ ናት። እሷ እህትየዋ ግን ትገናኛለች። እኔ አሁን እህቴ ምንም ትበድል ምንም ትሁን የሆነ ነገር ሆነች ብባል ያስደነግጠኛል። ምክንያቱም እህቴ ናታ። ስለዚህ ነገሩን ከምናራግብ ብናስታርቃቸው ጥሩ ነው። ቢታረቁ፣ እሷም ታርቀው በራሷ መንገድ የራሷን ነገር ይዛ ብትመጣ እርግጠኛ ነኝ ሁላችንም ከእሷ ጎን ነን። ገባችሁ? ከእሷ ጎን እንደምንቆም እርግጠኛ ነኝ ማለት ነው። እንደምናበረታታት ገባችሁ አይደለ? እህቷን ታናሽ እህቷን ለቃት በራሷ መንገድ ብትመጣ፣ ቢታረቁ፣ ሰላም ቢያወርዱ ጥሩ ነው። ዛሬ እዚህ ጋር መነጋገራቸውን አትዩ። ነገ እዛ ጋር በአካል ችግር ቢፈጥሩስ፣ ከዚህ የበለጠ ችግር ቢፈጠርስ በእነሱ መሀል የሚለውን አንዳንድ ጊዜ ቆም ብለን ብናስብ መልካም ነው፣ ነገርን ከምናራግብ። ዛሬ ሜላት ምን ይዛ እንደምትመጣ ምን ትል ይሆን እያልኩኝ ለራሴ ግራ ገብቶኛል። ሌላስ የተደበቀ ሚስጥር ቢኖር ብታወጣ የባሰ ይሄ ቤተሰብ ጋር ቢደርስ፣ እስካሁንም ነገሩ ታውቋል እያለች ነው ቤተሰብ ጋር። በእርግጥ ከዚህ የባሰ ችግር ቢፈጠርስ የሚለውን እናስብ፣ እንደ ትልቅ ሰዎች እናስብ፣ እናገናዝብ፣ ለማስታረቅ ለማስማማት እንሞክር። ነገርን ከዚህ ከምናራግብ መልካም ነው። ሰላም፣ ፍቅር ጥሩ ነው። እናስታርቃቸው፣ ለማስታረቅ እንሞክር ነው እኔ ማለት የምፈልገው፣ ይሄ ነው መልእክቴ። የተፈጠረው ነገር እውነትም ይሁን ውሸትም ይሁን በእርግጥ ትልቅ ስህተት ሰርተሻል እህትየዋ።
ያደረግሽው ነገር ስህተት ነው። እሱ እንዳለ ሆኖ ይቅርታ ጠይቂያት ታናሽ እህትሽን። ወደ ራሳችሁ ተመለሱ፣ ሁለታችሁም ታረቁ፣ ሰላም ፍጠሩ። በቃ ፍቅር ያሸንፋል። ከዛ በራስሽ መንገድ ነይ። እውነቴን ነው የምልሽ። ነገሩን ተይው። እዚጋ መመላለሱ፣ እዚጋ ሁሉም ይስቃል፣ የሆነ የሆነ ነገር ይላል፣ ሀሳቡን ይገልጣል በ comment። የራሳችሁ የአንቺ የቤተሰባችሽን ክብር አንቺ ነሽ ዝቅ እያደረግሽ ያለሽው ማለት ነው። እንደ ታላቅነት አስቢ። ዛሬ ምን ይዛ ትመጣ ይሆን፣ ምን ትል ይሆን እያልኩኝ እኔ ለራሴ ጭንቀት ላይ ነኝ። እና ይሄንን ማለት ይችን መልእክት ለማስተላለፍ ነበር የፈለግኩትኝ እኔ። ውዶቼ፣ የኔን ሀሳብ እንደምትደግፉት እርግጠኛ ነኝ። ደግሞም በንግግሬ ያስቀየምኳችሁ ካላችሁ፣ ልክ አይደለሽም የምትሉት ነገር ካላችሁ እሱንም በ comment መግለጥ ትችላላችሁ። ነገር ግን ይሄ ትክክል አይደለም። ሰላም ቢፈጥሩ፣ ሰላም ፍቅር ቢኖር ጥሩ ነው ማለት የምፈልገው እኔ። ሌላው ሀይሚዬ ትወና በጣም ትችያለሽ፣ ትችያለሽ። እኔ ራሴ prank ተደርጊያለሁ ማለት ነው። እና ሀይሚ ዛሬ ባልታወቁ ሰዎች ያው ወርቋን፣ ሻንጣዋን፣ ሂማ እንትን ጠጉሯ ራሱ የራሷ ሆኖ እንጂ human hair ቢሆን እንደምትዘረፍ ነበር። የዛሬው ደግሞ ለየት ያለ ነው። ባለፈው ጊዜ ሙቤ prank አድርጓት ነበር፣ በጣም አስለቅሷት ነበረ። ህይወት አስጠላኝ፣ ተስፋ ቆረጥኩኝ፣ በረኪና ልጠጣ ነው ብቻ ያላላት ነገር የለም። በጣም ተጨናንቃ አስለቅሷት ነበር። ዛሬ ተበቅለዋለች ማለት ነው። ለየት ባለ prank ነው የመጣችሁ ማለት ነው። እና የሆነ ጫካው አካባቢ ያልታወቁ ሰዎች ልክ ሻንጣዋንም ወርቋን ሁሉ ነገሯንም፣ ያው ግን ተመካክረው ነው፣ የእሷ ደጋፊዎች ናቸው ማለት ነው። ተመካክረው ዘረፏት። ልክ እንዲዘርፏት አደረገች። ከዛ በኋላ ለሙቤ ደውሉለታል። ከዛ ሙቤ ሲመጣ ወርቋ የለም፣ ሻንጣዋ የለም። በቃ ጠጉሯ የራሷ ስለሆነ ነው ያው የተገኘው። Human hair ቢሆን እንደሚወስዱት ነበር የተናገሩት። ከዛ በኋላ ሙቤ ደነገጠ፣ ተጨነቀ ምናምን፣ በቃ የሚያደርገው ነገር ነው የጠፋው። ብቻ ደስ የሚል በቀል ነበር። ሀይሚዬ የኔ ቀበጥ ምንም ብትሰራ በነገራችን ላይ ያምርባታል፣ ትችላለች። በዛ አጋጣሚ ትወናው በስማም የሌለ ነው። በቃ ትችያለሽ። እንደውም ወደ ፊልሙ ስራ ብትቀላቀይ ራሱ በጣም አሪፍ ነው፣ ለየት የሚል ነበር ማለት ነው። ሀይሚ ለናፈቀቻችሁ አለች አለች አለችላችሁ ማለት ነው። እንግዲህ ውዶቼ የዛሬው አዳዲስ መረጃዎቼ ይህንን ይመስሉ ነበረ። ከወደዳችሁት like ማድረጋችሁን አትርሱ ማለት ነው። ሰላም ቆዩልኝ።